ስለ ፓስፖርታችሁ ኤምባሲ ከመሄዳችሁ በፊት ምንም አይነት መረጃ የሌላችሁ፣ የፓስፖርት ቁጥራችሁ፣ የፓስፖርት ኮፒያችሁ፣ መታወቂያ የሌላችሁ ቀጥታ አቡዳቢ ኤምባሲ አይደለም የምትመጡት። እንዲሁም ዋጋ ስንት ነው የሚለውን ሙሉ መረጃ አዲስ ለማሳደስ፣ አዲስ ለማውጣት ዋጋው ሁሉም ነገሩ ጠቅልዬ እንዳትቸገሩ አድርጌ እነግራችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የኩርቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ውድ ቤተሰቦቼ በስደት ዓለም ያላችሁ ወጥቶ ከመቅረት አላህ ይሰውራችሁ፣ ከመጥፎ ነገር ሁሉ አላህ ይጠብቃችሁ። በሰላም ወጥታችሁ በሰላም ከቤተሰቦቻችሁ ጋር ያገናኛችሁ ማለት ነው። ዛሬ ስለ ኤምባሲ ነግራችኋለሁ። እስከ መጨረሻ ተከታተሉ። በመጀመሪያ ደረጃ ፓስፖርት ኮፒ፣ ማስታወቂያ፣ መታወቂያ የፓስፖርቱ ወይም ቁጥሩ የሌላችሁ እህቶች፣ ከዱባይ ከየትም ከየትም የምትለፉ እህቶች አለኤን ሄዳችሁ ፖሊስ ጣባ በአይን አሻራ ብቻ የፓስፖርታችሁ ቁጥር ከነ ምናምኑ ከአገር ስትገቡ ጀምሮ ያለው ነገር ታገኙታላችሁ። ያንን ወረቀት አስወጥታችሁ ይዛችሁ ወደ ኤምባሲ መሄድ ትችላላችሁ ማለት ነው። በመቀጠል ደግሞ ምንድን ነው፣ ፓስፖርት አዲስ የምታወጡ እህቶቼ፣ ቁጥር ይዛችሁ ሄዳችሁ እንደ አዲስ የምታወጡ እህቶቼ ብር ስንት ነው? በጣም ብዙ እህቶች ይሄ መረጃ ስለሌላቸው ትንሽ ብር ይዘው ሄደው ፓስፖርታቸው system ውስጥ ከገባ በኋላ ብር ጨምሪ ተብለው ከዛ በባዶ እጃቸው የታክሲ ያቃጠሉትን ሁሉ ነገር እዛ ጋር በሰልፍ ብቻ የምታቃጥሉትን ጊዜ ልነግራችሁ አልችልም። ጠዋት ከወጣችሁ ማታ ነው የምትገቡት። ያ ሁሉ ነገር ተበላሽቶባቸው በባዶ እጃቸው የሚመለሱ አሉ። ስለዚህ ለአዲስ ፓስፖርት 1935 ድህራም እና ጉርድ ፎቶ፣ አሪፍ ጉርድ ፎቶ ጆሮአችሁን እንደዚያ አውጥታችሁ ተነስታችሁ ትሄዳላችሁ ማለት ነው። በቃ ሰላም ነው የሚሆነው ማለት ነው። በስነ ስርዓት ትስተናገዳላችሁ። ሌላኛው ደግሞ የምታሳድሱ እህቶች የሚያስፈልጋችሁ 960 ድህራም ነው። 960 ድህራም ኦንላይን 2000 ምናምን አትበሉ። ኤምባሲ ሄዳችሁ 960 ብር ከፍላችሁ ማሳደስ ትችላላችሁ ማለት ነው። በጣም ቀላል ነው ለእናንተ። ግን ሰልፉን ልነግራችሁ አልችልም። ጠዋት 8 ሰዓት ከገባችሁ ማታ ነው የምትጨርሱት። በጣም እንትን ኤምባሲዎች አያስተናግዱም ማለት እንደተባለው አይደለም። የምሬን ነው። ቅስም ነው የሚሰብረው። ብቻ ስለ ኤምባሲ ስነግራችሁ በጣም ቅስማችሁ ይሰበራል። በቃ ኢትዮጵያዊ መሆናችሁ ትጠላላችሁ። የምሬን ነው የምላችሁ። እና ይሄን ነገር አስተካክላችሁ ብትሄዱ፣ ብር ደግሞ ስትወጡ በዛ አድርጋችሁ ብትይዙ፣ ለምን ምን እንደሚገጥማችሁ አታውቁም ወዳጆች። እዛ ጋር ይርባችኋል። ቀን ሙሉ ነው የምትውሉት። ብዙ ብዙ ነገር አለ። ገብቷችኋል። ብር አሪፍ ብር ብትይዙ ጥሩ ነው። ከሌላችሁም ግን አዲስ የምታወጡ 1935 ድህራም ፎቶ፣ አሪፍ ፎቶ ተነስታችሁ ይዛችሁ ብትሄዱ ጥሩ ነው። እንዲሁም ደግሞ የምታሳድሱን ፎቶ ያስፈልጋል። ጆሯችሁን እንደዚያ አውጥታችሁ ተነስታችሁ አሪፍ ፎቶ 20 ብር ከፍላችሁ ማንኛውም ስቱዲዮ፣ ሲጀመር ኤምባሲ አካባቢ ስቱዲዮ አለ፣ ታክሲዎች አሉ፣ እዛ ይወስዷችኋል እላችኋለሁ የኔ ውዶች። ኤምባሲ ላይ ባየኋቸው እህቶቼ ቅስሜ በጣም ነው የተሰበረው። ወላሂ ነው ምላችሁ። ሁሉም ሰው ሀተ ጓደኛ ያለቀሰች፣ ሁሉም ሴት ማዲያት ያልወጣባት ሴት የለችም። ማዲያት ያልወጣባት ሴት የለችም። እህቶቼ እባካችሁ ለዚች ከንቱ ምድር ሺህ ዓመት ላትኖሩ ጭንቀት አትጨነቁ። So እየሰራችሁ ነው። ጭንቀታችሁ በብራችሁ ተዋጡ። የሚያስጨንቃችሁ ነገር በብር ማይፈታም ሊሆን አይችልም። በእርግጥ ብቸኝነት ሊሆን ይችላል፣ ናፍቆት ሊሆን ይችላል። ስልክ ገዝታችሁ ቤተሰቦቻችሁ የሚናፍቋችሁ ከሆነ ደውላችሁ ማውራት ትችላላችሁ። ገብታችሁ ኢትዮጵያ ሆናችሁ ራሱ እኮ ተቀራርባችሁ አትኖሩ፣ ተለያይታችሁ ልትራራቁ ትችላላችሁ በስራ ምክንያት ማለት ነው። ስለዚህ አትጨነቁ። ራሳችሁን treat አድርጉ፣ ፊታችሁን treat አድርጉ። ቆንጆ ሳሙና ወይም ደግሞ ቆንጆ ክሬም በመጠቀም አይደለም፣ በቂ የሆነ ውሃ በመጠጣት፣ በቂ የሆነ ምግብ ቁርስ፣ ምሳ ሳያልፍባችሁ በመብላት፣ ከዛ በሳምንት ሁለት ጊዜ ፊታችሁን በቡና፣ በቲማቲምና በስኳር treat በቃ ማሳጅ በማድረግ ገላችሁን በሳምንት አንዴ የቡና ማስክ ቡና ስኳር አድርጋችሁ ማሳጅ ብታደርጉ ራሳችሁ ዘይት ዘይቱን ጨምራችሁ ብትታጠቡ ምናምን በጣም treat ትሆናላችሁ። ስፖርት ስሩ፣ አትጨናነቁ፣ free ሁኑ። ስልክ ላይ ወላሂ ነው የምላችሁ ጸጉራቸው ራሱ ለራሱ ማለት ነው ጸጉራቸው እኔ ብቻ በጣም አዝኛለሁ በቃ በተፈጠረው ነገር ማለት ነው። ገብቷችኋል። እና ብዙዎቻቸው ደግሞ ያን ቀን የገጠመኝ ነገር ምንድን ነው? ኮንትራቶች ሲመሽባቸው መዳሞቻቸው ይመጣሉ እዛ ኤምባሲ ድረስ ማለት ነው። ሲመጡ ይደነባበራሉ ምናምን። አትደነባበሩ። እኔ ለአንዷ ለምንድን ነው የምትደነባበሪ ምናምን ስላት እኔ እኮ ኮንትራት ነኝ ምናምን ስትለኝ አትደነባበሪ፣ ኮንትራት ሆንሽ ኮንትራት አልሆንሽ ምንም የሚቀየር ነገር የለም። በቃ መዳም መዳም ናት፣ አሰሪሽ ናት፣ አለቃ። አንቺ ሰርተሽ ነው ደሞዝሽ የምትሰጥሽ። አትጨነቂ፣ አትጨነቁ፣ አትጨነቁ። ስፍስፍ ስፍስፍ አትበሉ፣ ተረጋጉ፣ እርግት በሉ። እውነቴን ነው። አታጥፉ፣ አላግባብ ሰውን አትዞልሙ። ከዛ ባሻገር ግን ዘና በቃ አላደል ራሳችሁን careless አድርጋችሁ ኑሩ። ራሳችሁን አታስጨንቁ። ይሄ ያለ አግባብ በእርግጥ ፍቅር ምናምን ይዟችሁ ወይም ከፍቅር አጋራችሁ ሳትስማሙ ቀርታችሁ ሊሆን ይችላል እኮ ውስጣችሁ። ነገር ግን የሄደ ሰው በሰላም ሸኙ በቃ። ምክንያቱም ያ ሰው እናንተን ካልፈለጋችሁ እናንተ ራሳችሁ በመጉዳት፣ ራሳችሁን በማስጨነቅ፣ ራሳችሁን በመጣል አይደለም ያንን ሰው እንዲወዳችሁ የምታደርጉት። ያ ሰው ይበልጥ እናንተን እንዲወዳችሁ ራሳችሁን ማቆም፣ ራሳችሁን መሆን፣ በቃ ያላችሁን ነገር ሜካፕ ምናምን እኮ አይደለም። በቃ ያላችሁን ነገር natural ቆዳችሁን መንከባከብ፣ ገንዘባችሁን በአግባቡ መያዝ። ገብቷችኋል? ሁሉም በቃ እኔ በተፈጥሮዬ እስቃለሁ ምናምን ነገር እንዲ አወራለሁ ሰውን፣ ማንኛውም ሰው አሁን አግኝቼ አሁን ላወራችሁ እችላለሁ። እና ጣጣ የሌለው ሰው ምናምን ይላሉና ጣጣ ሳይኖር ቀርቶ አይደለም። ግን የትኛው ሺህ ዓመት እኖራለሁ? እኔ ሺህ ዓመት አልኖርም። በቃ እሰራለሁ፣ ችግሮቼን በገንዘቤ እፈታለሁ፣ ካላህ በታች ማለት ነው። ገንዘቤ ካላህ በታች ችግሮቼን ይፈታልኛል። ከዛ ባሻገር ፍቅር ይዞኝ ሊሆን ይችላል፣ በፍቅር ተሰቃይቼ ሊሆን ይችላል እኮ። ከዛ ለእኔ ካልሆነ የኔ ያልሆነ ነገር እኔ የኔ እንዲሆን ማድረግ አልችልም። ላለቅስ እችላለሁ እኮ፣ ላለቅስ እኮ እችላለሁ። እኔ ላላለቅስ አላለቅስ ምናምን አልላችሁም እኮ። ግን ችግሮች የሚፈታው ካላህ በታች በገንዘባችሁ፣ በገንዘብ የማይፈታ ችግር ነገር ቢኖር ጤናን በገንዘብ ማግኘት አትችሉም አይደል? ራሳችሁን መጠቀም በቃ ራሳችሁን መንከባከብ፣ ራሳችሁን መጠበቅ። ፍቅር አዲስ ነገር አይደለም። በቃ ፍቅር በፍቅር ላይ መበሳጨት ምናምን ተስፋ መቁረጥ ሳይሆን ያ እናንተ ስህተቱ እናንተ ጋር ነው። ያ ያፈቀራችሁ ሰው ነው ፍቅር እንድጠሉ የሚያደርጋችሁ። ስለዚህ እባካችሁ እባካችሁ ራሳችሁን ጠብቁ። በጣም የምወዳችሁ፣ በጣም የማከብራችሁ። መልካም ምሽት ይሁንላችሁ።